በመጀመሪያ ብሩክዬ እንኳን ደስ አለህ፣ እንኳን ለዚህ አበቃ ማለት ነው። ረሙና ሩታዬ እንግዲህ እንኳን ደስ አላችሁ። እውነትም እውነት ነው ሙሽርነቱ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደመሁትን እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ተጎን የሆናችሁ ለምታበረታቱኝ የሆነ በጣም ነው የማመሰግነው። እግዚአብሔር አምላክ ያክብርልኝ። የሆነ ቃላትም የለኝም እና እንግዲህ ዛሬ ወደ ገደለው ስገባ ብሩኬና እንዲሁም እነ ሀሰን እነ ሀይሚዬ ሆነው ዛሬ የብሩኬን ደስታ ዛሬ ሊካፈሉ መጥተዋል ማለት ነው። ብሩኬ እንግዲህ ሁላችንንም ቤተሰቦቹንም እዛም ያሉትን እህት ወንድሞቹንም የእውነት በጣም ነው ያመሰገነው። በጣም ቃላት የለውም የእውነት። እና ብሩኬ ለማንኛውም እንኳን ደስ አለ፣ እንኳን ለዚህ አበቃህ ማለት ነው። እና እንግዲህ የረሙና የሩታ የሙሽርነት እውነት ነው፣ ጉድ ነው። እኛ ሌላ እንጠብቃለን፣ እነሱ ሁለቱ ተሞሸሩ። እንኳን ደስ አላችሁ። ለማንኛውም መልካም ጋብቻ። እና እንግዲህ ብሩኬ ምንድነው ደስታው የምትለው ከሆነ የብሩኬ ደስታ እንግዲህ ዩቱብ 100,000 በመግባቱ ተልኮለት ለማንም ሳይናገር ዛሬ surprise አድርጓቸዋል ማለት ነው። ሀይሚዬ ራሱ የእውነት ማመን ነው ያቃታት፣ ማመን በቃ ሀይሚ ራሱ በጣም እንጃ ድንግጥግጥ ነበር። ያው ለማንም ሳይናገር ራሱ ሄዶ እንግዲህ አንጥቶ surprise አድርጓቸዋል ማለት ነው። ስለዚህ እንግዲህ የሆነ ብሩኬ በጣም ነው ደስ የሚለው። እንግዲህ እግዚአብሔር ከፈቀደ ደግሞ በቅርቡ 200,000 እንደምትገባም እርግጠኛ ነኝ ማለት ነው። እና ብሩኬ ሁላችሁንም ሁላችሁንም እዚህ ላደረሰችሁ ቤተሰቦቼ በሙሉ የእውነት በጣም ነው የማመሰግነው ብሏል። አዎ እንግዲህ ይሄ ሁላ የዚህ የዩቱቢ መቶ መቶ ስንት ሺ 119,000 ተከታታዮች ከውጭም ሆናችሁ ስትከታተሉት ለነበራችሁ እዚህ ያደረሳችሁ ትሆናችሁ የመዳም ቅመሞች ማለት ነው። ስለዚህ እናንተ ሁላ በሞላ እዚህ ስታደርሷቸው የእውነት በጣም ነው ደስ የሚለው ማለት ነው። ስለዚህ የእውነት ቃላት ነው ያጠረው ራሱ ብሩኬ ማለት ነው። ከምነግራችሁ በላይ ቃላት ነው ያጠረው ብሩኬ። ደስ ቦታ ብሩክ እያይዝህ እንግዲህ ወንድማችን በርታ፣ ጠንክራ፣ እናበረታታሃለን። ምንም ችግር የለው። ከአንተ ብቻ መጠንከርህና ቪዲዮህን ቀን በቀን ለመልቀቅ ብቻ ተሞከርክ የመዲያም ቅመሞች የማያበረታታህና የማያግዝህ ሰው የለም ማለት ነው። ስለዚህ አይዞህ ብሩክዬ፣ አይዞህ፣ ሁሉ ነገር ጀግና ሁን ብቻ አንተ ጠንካራ ሁን ማለት ነው። ስለዚህ መርቋችኋል የመዲያም ቅመሞች ውጭ አገር ላላችሁ ሁላችሁንም በሞላ የእውነት ፈጣሪ ከጭንቀትም ከሁሉ ነገር ይጠብቃችሁ፣ ለኢትዮጵያ ሀገራችሁ ያብቃችሁ ብሎናል። አሚን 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 ብለናል። ብሩክዬ ምርቃንህንም ተቀብለናል ማለት ነው። የሆነ በጣም ነው ደስ የሚለው እና እንግዲህ ሀይሚዬም የእውነት ማመን ነው ያቃታት። ሀሰንም እንዲሁም መዲ አሉ ማለት ነው። ሁለት ሶስት አራት ናቸው ማለት ነው። ብሩኬ እንግዲህ እንዲያለው ሀይሚዬ አንቺ ጋር ይቀመጥ፣ አንቺ 100,000 ገብተሽ እስከሚመጣልሽ ድረስ አንቺ ጋር ይቀመጥ ሲላት፣ ኧረ እኔ ጋማ ችግር የለውም ለምን ራስህ ጋር ማስታወሻ ነው አንተ ጋር ነው የሚቀመጥ ስትለው እኔ አይሆንም አልፈልግም ስትለው፣ ሀሰን ደግሞ በቃ እኔ ጋር ይቀመጥ ሲል፣ ኧረ ሀሰን ለአንተማ አልሰጥም አላለም። አረ ብሩኬ ብሩኬ እውነት ትገርማለህ። ምን አስበህ እንደሆነ ራሱ እኔ ግራ ገባኝ። ለሀይሚ ተሆነ ትሰጣለህ፣ ለሀሰን ግን አትሰጥም። ለምን ለምን? እስኪ ምን አስበህ ነው ይሄንን ልታደርግ የቻልከው? እንግዲህ ለማንኛውም እንግዲህ ደስ እንዲያለ እና ሀይሚ ያው እንግዲህ ያንተ ብርታትህ እና ምርጥ እህትህ እስከሆነች ድረስ የእውነት ተጎን ስለሆነች በጣም ነው ደስ የሚለው ማለት ነው። እና እንግዲህ ደግሞ ወደ ቀጠለው ርዕሴ ስገባ ሩታዬና ረሙዬ የእውነት እኔ እንጃ ሙሽርነት አይሉት ምን አይሉት እንግዲህ ተሞሽረናል ብለው ቤሎ ለብሰው እሱም ሱፍ ለብሶ እንግዲህ መጥተዋል ማለት ነው። ወደ አብርሽ ልንሄድ ነው እያሉ ነው እንግዲህ አብርሽ ዛሬ እኔ እንጃ ነገ እንግዲህ እሱም ደግሞ ሌላዋን ይዞ ይመጣል ብዬ አስባለሁ ማለት ነው። ስለዚህ እኛ እነሱ prank ነው አላሉ፣ ምንም ነገር ያሉን ነገር የለም። እና prank ነው ምንም ያሉት የለም። እንግዲህ ረሙ እናንተና ማስታወቂያም አልሰሩ ምንም አልሰሩም። እንግዲህ ሩታዬ በመካከል ላይ እንዳለችው ከሆነ ሩታዬ መቼ ነው ቤሎ የምንለብሽው ብለው የጠየቋት ሰዎች አሉ መሰለኝ እና ይኸው ለብሼላችኋለሁ ብላለች። እንግዲህ ታብርሽ ጋር ነበር እንጂ መልበስ ያለብሽ ተረሙ ጋር እንደ ልትለብሽ ይቻልሽ ማለት አብርሽ ባልሽን አስቀምጠሽ ከረሙ ጋር እየለብሳለች ማለት ነው። እንግዲህ ለረሙ ምርጥ የሆነ ሱፍ ልብስ ገዝታለታለች። የሚያምር ልብስ ነው የእውነት የሁለታችሁም ያምራል። እና ዛሬ ዘና ፈታ አድርጎ አዝናንቷቸዋል ማለት ነው። ተዝናንተዋል። ሰርጋቸው እንግዲህ በቅርቡ ነው ማለት ነው። ይሄ ነገር ይሄ እቅዳቸው እንግዲህ ያው ለቤተሰቦቿ ለብሳ አሳየች እንጂ እንግዲህ አብርሽና የሩታዬ ሰርግ በቅርቡ እየደረሰ መሰለኝ። እንደዛ ነው ብዬ ነው የማስበው። ለማንኛውም በጣም ነው ደስ የሚሉት፣ ከምነግራችሁ በላይ አሪፍ ቆይታ ነበራቸው። እና እንግዲህ ወደ አብርሽ ቤት እየተጓዙ ነው። አብርሽ የሆነ ነገር እንትን ታለ ያው በቦክስ ብለን እዛው እንገላግለዋለን ብለዋል። እንግዲህ ረሙዬ የለም በቃ ወጥሮበታል ማለት ነው። ረሙ እንግዲህ በርታ ጠንክርና እንግዲህ ሩታዬን ያዝ በቃ እንግዲህ ምን አባቱ ሞት አይቀርም ማለት ነው። ጠንካራ ሆንና ከሩታዬ ጋር አብረህ ተጓዝ ማለት ነው። እንዲያው ሰው እንግዲህ በስድብ ነው የሚያጥረገርግህ ማለት ነው። እንኳን እንደዚህ ሆነ። ለማንኛውም እነሱ ዩቱብ እየሰሩ ነው። ለምትሳደቡ ሰዎች ግን የእውነት ተጓቸው ማለት ነው። እነሱ እየሰሩ ያለ በራሳቸው idea እና ዘናፈታ እያሉ ነው ማለት ነው እንጂ ይሄ ነገር ያ ሩታዬ ለምን ፕስታን አትለብሽም ስላሏት እንጂ የለበሰ ሌላ ነገር አይደለም ማለት ነው። ለዛ መሰለኝ ማለት ነው። ስለዚህ ረሙዬ ምርጥ ሰው ነው የእውነት በራሱ ላይ እንኳን ቶሎ ቶሎ ቻናል እየለቀቀ አይደለም። ነገር ግን ለሰው እንስራ ቪዲዮ ምናምን ሲሉት የእውነት እሺ ብሎ ይከተላል ማለት ነው። በጣም መልካም ሰው ነው እላችኋለሁኝ። እንግዲህ ረሙዬና ሩታዬ እንግዲህ ሰርጋችሁን በቅርቡ ያርግላችሁ ማለት ነው። መልካም ጋብቻ ብያለሁኝ፣ እመኝላችኋለሁኝ። እና እንግዲህ ሩታዬ ይመችሽ፣ የኔ ፍልቅልቅ የኔ ቅመም ማለት ነው። ወድሻለሁኝ፣ በጣም ነው ማከብርሽ። ሲቀጥል እንግዲህ እነ ብሩኬ ማለት ነው። ብሩኬ የወንድማችን የእውነት እኔ ደስ ብሎኛል ከምንም በላይ። ከዚህም በላይ ደግሞ ፈጣሪ ጨምሮልህ ወደ ሁለት ገብተህ ደግሞ እንደዚሁ በቅርቡ ታሳየናለህ ማለት ነው። ሀይሚዬም እንግዲህ ትንሽ ነው እየቀረቻት። አንተም ቃል አለብህ፣ የሀይሚ ቃል አለብህ። ቃልህን መካድ የለብህም። ሀይሚን እንግዲህ ይዘህ 100,000 ስትገባ መዝናኛ ቦታ ይዤ እሄዳለሁ ብሏል። እንግዲህ ያንንም ቀን ይናፍቀናል፣ እንጠብቃለን እላችኋለሁኝ ውዶቼ። እና ብሩኬ ማለት ነው በድጋሚ እንኳን ደስ አለህ ወንድማችን፣ ከዚህም በላይ ፈጣሪ ይጨምርልህ ይጨምርልህ እልሃለሁኝ። ሌላ ነገር ምንም አልላችሁም። ይመቻችሁ እነ ብሩኬ እነ ሀሰን እንዲሁም እነ ረሙዬ እነ ሩታዬ ሁላችሁም ይመቻችሁ እላችኋለሁኝ። እና የዛሬው ቪዲዮ እንግዲህ በጉጉት ጠብቀው የነበረው ቪዲዮ ይሄንን ይመስላል ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ የተመኘሁላችሁ ውዶቼ። የእግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላምና ፍቅር አንድነትን ያንጣልን፣ መተሳሰብ ያንጣልን። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። ስለዚህ ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ እላችኋለሁኝ። የእውነት የሀገራችን ነገር በጣም ትንሽ ያሳስባል። ስለዚህ ባካችሁን ጸሎት እናድርግ። የእውነት እኔ እንጃ ሰላም መቼ እንደምትመለስልን አላቅም። ብቻ አንድ ቀን ፈጣሪ መፍትሄ ይሰጠናል ብዬ አስባለሁ። ወዴት እንደሚጮህም ራሱ እኔ እውነት ግራ ገብቶኛል ማለት ነው።